ነበርሽ። በጣም ነው የማዝነው።
ከየት ነው የመጣው? የት ነበርክ?
ምን አገባሽ? የት ነበርክ ትላለች እንዴ ደግሞ።
የካርሱ ፍቅረኛ የለኝም ስትይ ነበረ።
ምን ማለት ማለት ነበረች?
ሲጀመር ምን እያደረግህ ነው?
እንደዚህ አልጠብቅም ነበር ከአንቺ። እሺ?
ተረጋጋ። እንደዚህ
እኔ እንደዚህ አልጠብቅም
እሱን አስቀምጠው፣ በቃ እሱን አስቀምጠው፣ እሱን አስቀምጠው።
ተቀመጥ፣ ተቀመጥ። ከእሷ ያለውን እውነታ እንረዳ። ተቀመጥ።
ከኔ የተሻለ ጥሩ ገንዘብ ያለው ከመጣ እኔ ጥላኝ እንዳትሄድ በሚል ነው ለማስፈተን የፈለግኩት።
ከአንተ ይሄን አልጠብቅም ነበር።
አዎ፣ እኔም ከአንቺ ይሄን አልጠብቅም ነበር።
ታዲዮስ እንደዚህ እንድትሆን እኮ አይደለም እንጂ ነገር
አታያትም? ንግግሯ ታዲያ ንግግሯ ዝም አስብሉልኝ።
ይሄ ሁሉ ነገር ያደረግነው እንደዚህ እንድታደርግ አይደለም። ገባህ?
ንግግሯን አያችሁ አይደል?
በቃ ከእሷም ጋር ያለውን እውነታ እንረዳ መጀመሪያ።
እንዴት?
ምን አገባ?
የማትፈልጊ ከሆነ መጀመሪያ ነግሪኝ ነበር።
ምን አገባ?
ፍላጎት ከሌለሽ አትናገሪኝ መጀመሪያ።
እንደዚህ አይደለም መሆን ያለበት። ቁጭ ብለን ተረጋግተን እናውራ። በቃ ከእሱ ያለውንም ነገር እንስማ።
ምን ሆነ ነው አንተ ሰከን በል እንጂ ምን ሆነ ነው እንደዚህ?
ይሄ ሁሉ ነገር እኮ ያደረግነው እንደዚህ እንድትሆን አይደለም።
ስረጋጋ ንግግሯን እያየ ነው አይደለ?
አዎ የፈለጉትን ማድረግ ይችላል።
ዋናው ማለት ምንም ነገር ሳይፈጠር ነገሩ ላይ መድረስ ነው አይደል የምፈልገው እንዴ?
አዎ።
በቃ ምንም ነገር አዎ።
ለምን እንደዚህ እንዳደረገች እዚሁ አለች አይደል? እንጠይቃትና እናወራ።
ጠይቁልኝ፣ ጠይቁልኝ።
እኮ ረጋ ብለን መጠየቅ።
አልናገርም። ምን አገባ? የፈለግኩትን አደርጋለሁ።
እኔ ከአንቺ ይሄን አልጠብቅም ነበር። እውነት ውሻ ነሽ፣ ወራዳ። እኔ ስራ ከአንቺ የማይጠበቅ ነው።
ምን አገባ?
ታውቂያለሽ አይደለ?
የፈለግኩትን ማድረግ ይችላል። ሲጀመር አዎ፣ መብቴ ነው።
የፈለግሽውን ማድረግ ትችያለሽ። እኔ ልንገርሽ አይደለ?
ከአንተ ጋር እንደውም የሆንኩባቸው ጊዜያቶች ይቆጩኛል።
አዎ ለካ ለዚህ ሀብት ነው የምትፈልጊው።
ውሻ ነሽ፣ እኔ እንደዚህ ታደርገኛለህ?
ሀብት ነው የምትፈልጊው አይደለ? ስሚ ይኸውልሽ፣ እያየህ ነው አይደል? ይሄ የምታየው ቤት የራሴ ቤት ነው። እንኳንም ያለኝን ሀብት ያልነገርኩሽ።
ጭራሽ ማን ነው ውሸታም ታዲያ?
ልንገርሽ አይደለ? ማን?
ማን ነው? ይሄን ሁሉ ዓመት ስንኖር ይሄን ሁሉ ነገር እንኳን አልነገርከኝም።
አየሁሽ። ብነግርሽ ኖሮማ ለሀብቴ ብለሽ ነበረ የምትቀርቢኝ።
ምንም ጥቅም የለም ሲጀመር አንተ
አየሁሽ አይደለ? እንዲያውም እንኳንም አልጠቀምኩሽ። ሲጀመር እናትና አባቴን አለማስተዋወቄ ራሱ በጣም በጣም ነው እኔ
ስታናድድ። እሺ ውሻ ነህ ሲጀመር።
አንቺ ነሽ ውሻ። ደግሞ እያያት ነው አይደለ?
እንዳትነካኝ።
ለምን አትረጋጋም አንተ? ረጋ በል።
እያያት ነው አይደለ? እያየህ ነው አይደለ?
አዎ፣ የሆነው ነገር በቃ የሚያሳዝን ነገር ነው።
ምንድን ነው ምንድን ነው እሺ እዛ ጋር ያለው?
ግን በቃ አሁን አንተ ተረጋግተህ ነው ማውራት ያለብህ።
ለምንድን ነው የምትቀርጹኝ? ምን እያደረጋችሁ ነው?
እሱን
ምን እያደረክ ነው አንተ? ምን እያደረከኝ ነው?
እያደረግኩ ያለሁት ምንድን ነው ታውቂያለሽ?
ምንድን ነው እያደረጋችሁ
እየተቀረጸ ነው።
እየቀረጹሽ ስራሽ ነው፣ ስራሽ ነው።
ያላችሁት? ለምንድን ነው የምትቀርጸኝ?
እዚህ ጋር ያለው ስራሽ ነግሬሻለሁ።
የምትቀርጸኝ? ያማል እንዴ?
አንቺ
እንዳትነካኝ።
ምን ማለት ነው?
እንደውም ቁጭ በል ተቀመጥ።
ለምንድን ነው የምትቀርጹኝ? አንተ ሲጀመር ምን አይነት ሰው ነህ?
ካሜራማን ና ውጣ ከውስጥ።
እንዴት እንደዚህ ታደርጋለህ?
ኑ ካሜራማን ና።
ያው እዚህ ጋር ስትልከሰከሽ እዚህ ጋር እያንዳንዷ ነገሮች ተቀርጻለች። ስከታተልሽ ነበር ውስጥ ሆኜ ምን ስትይ ነበር ስታወሪ እያንዳንዷ ነገር ሰምቻለሁ በጆሮዬ። እና ይሄ ነው ማነው ወራዳ ማነው ልክስክስ እ? ከአንቺ ይሄን አልጠብቅም ነበር። ውሻ ነሽ አንቺ።
ለምንድን ነው እንደዚህ ያደረግከው? እሺ ሲጀመር
አንቺ ለመፈተን ብሎ ቀላል
ለመፈተን ነው። አንቺ ለመፈተን
ለምንድን ነው የምትፈትነኝ? አታምነኝም? እንደዚህ ነው ጓደኝነታችን?
እምነት በፈተናሽ ብታልፊ ኖሮ ትልቅ ነገር ነበር የሚጠብቅሽ። ግን አዝናለሁ።
ሙሉ ከውጭ የነበረው ሙሉ ነገሩ እኛ ነን ያቀነባበረው ነገሩ። ከዛ ስትገቢ የተደወለልሽ ስልክ ሁሉም ነገር ያደረግነው እኛ ነን።
ጭራሽ በስራ የሚመጣችሁት እናንተ ናችሁ።
አዎ ያው እሱ እንዲተማመን ብለን
ምን አይነት ሰው ናችሁ ግን? ለምንድን ነው እንደዚህ የምታደርጉት? በእኔ ህይወት ለምንድን ነው ጣልቃ የምትገቡት? ይመለከታችኋል?
በቃ ያው እሱ ትዳር ከአንቺ ጋር ሊመሰረት አስቦ ነበር አይደል?
አዎ በቃ ምን አገባ? ይመስርትም አይመስርትም አይመለከትም።
እንዴት አይመለከተንም?
ለምንድን ነው የሚመለከተው?
ይመለከተናል። ይህንን ነገር ለሱም ለህዝቡም ለማጋለጥ ነው እኛ እዚህ ጋር የቆምነው።
ምንድን ነው የሚመለከት? ጭራሽ ለ social media ም ይደርሳል።
በትክክል ሰው እንዲማርበት ማለት ነው። እንደዚህ አይነት ሰው አለ።
ሲጀመር ነግሬሻለሁ መጀመሪያ አይደለ? ሲጀመር መጀመሪያ ነግሬሻለሁ እ ከዚህ በፊት ስንገናኝ ያለውን እውነታውን ንገረኝ፣ እውነታውን ከአንቺም ልፈልግ ብዬ ተነጋግረናል አይደለ? ከዚህ በፊት እንደዚህ normal ፍቅረኛ ጓደኛ እንደነበረኝ ክዳኝ አጭበርባሪ እንደሄደች ነግሬሻለሁ አይደለ? ይሄን ነገር ተስማምተን ነው እዚህ የደረስነው።
እና እኔ እሷ ነኝ? እሺ እኔ እሷ ነኝ እኔ እሷ ነኝ ወይ?
ከእሷም ብሰሽ ተገኘሽ።
ምንድን ነው የባስኩት?
አታይም እንዴ እዚህ ጋር እሷ እንኳን ይሄን ያህል ቀረቤታ ሳይኖር ነበር የካደችኝ።
አንተ ለምን እንደዚህ ያደረግክ ሲጀመር? እኔ ማመን አቅቶህ ነው? ጭራሽ ለ social media እናንተ ምንድን ነው የምታደርጉት? እኔ ማመን አልችልም። ይሄን ሁሉ ያቀነባበርከው የዋሸኝ፣ ጭራሽ ቤቱም ያንተ ነው።
ያው ቤቱ የኔ ነው። እንኳን ቤቱ አይደል ልንገርሽ፣ ሱቁ ሴራሚክ ሱቁ ሁለት ቦታ ነው ያለው። አዎ፣ ሱቆቹ እንዳለ የኔ ናቸው።
ጭራሽ እሱም?
ግን በጣም አዝናለሁ።
ምን አይነት ውሻ ነህ? ለምንድን ነው ያዋሸኝ?
ዝም በይ ዝም በይ።
ሲጀመር እንዳትነካኝ።
ውሻ ትላለች እንዴ?
አዎ፣ ዝም በል እንዳትነካኝ።
አንቺ ነሽ ውሻ።
አንተ ሲጀመር ለምንድን ነው እንደዚህ የምታደርጉት?
ነግሬሻለሁ። በእጄ ሰበብ እንዳትሆኝ ነግሬሻለሁ።
በፈለጉ ነው።
አንተ በእኔ መብት መግባት ፍላጎት የለም። የኔ ህይወት ነው። ለምንድን ነው እንደዚህ የምታስደርገው?
የአንቺ ህይወት ነው አይደለ? ከዚህ በኋላ ትኖሪያለሽ፣ ህይወትሽ ትወጪልኛለሽ። ቀጥታ ከህይወቴ ትወጫለሽ። ውጭ ልገቢ፣ ውጭ ውጭ፣ አስወጣልኝ፣ አስወጣልኝ።
አልወጣም፣ አልወጣም። ለምንድን ነው የምወጣው?
በእጄ ሰበብ እንዳትሆኝ ነግሬሻለሁ።
መጀመሪያ ያስቀረጽከኝን ነገር እንድታስጠፋልኝ እፈልጋለሁ።
ነግሬሻለሁ። ውጪ፣ ነይ፣ ነይ ውጪ፣ ውጭ ልኝ ከቤት ነይ፣ ውጪ፣ ሂጂ።
እንግዲህ በቃ አይዞህ ታዲዮስ፣ ያው ያሰብነው ነገር ባይሳካ ከዘላቂ ጉዳት ነው የታደግን ዛሬ። አንተም ከጉዳት ነው የዳንከው። ይሄ ባይፈጠር ለእኛም ደስ ይለን ነበረ፣ ግን ያው እንደተመለከትከው ነው እንግዲህ።
እኔ እንደዚህ አልጠበቅኩም ነበር። እኔ እንደዚህ አልጠበቅኩም እውነት።
ይኸውልህ በቃ ያጋጥማል እኮ ያለው ነገር እንደምታየው ነው አይደለ? ያው ይሄን ሁሉ ነገር ሳይረፍድ ጊዜው ሳይረፍድ በማወቅህ ራሱ እድለኛ ነህ አንተ። ብዙ ሰዎች ትዳር ውስጥ ልጅ ውስጥ ከገቡ በኋላ ነው እንደዚህ አይነት ነገሮችን የሚያውቁት እና ያንተ እንደውም በጣም እድለኛነት ነው። እኛ ከዚህ የባሱ ብዙ ታሪኮች ሰርተን እናውቃለን አይደለ?
ልክ ነው። አዎ ልክ ነው።
የብዙ ሰው ታሪኮችን ሰርተን እናውቃለን። ያንተ እንደውም በጣም የተሻለ የሚባለው እና በቃ በጊዜ ያወቅከው ነገር ነው እንጂ ሌላ ብዙ ነገር ውስጥ የገቡ ብዙ ሰዎች አሉ። ረጋ ማለት ነው ያለብህ።
አዎ ነገሩ
ገና ወጣት ነህ ደግሞ ብዙ ነገር አለህ። የተሻለች ሴት ማግኘት ትችላለህ ከዚህ በኋላ ገብቶሃል አይደል? ረጋ ማለት ነው ያለብህ አንተ።
ይገባናል። ልክ ነው፣ ይገባናል። ያው 2 ዓመት በፍቅር መቆየት አይደለም አንድ ወርም 2 ወርም ሰው ለምዶ ማጣቱ ምን ያህል እንደሚያንገበግብ እንረዳዋለን። ግን አንተ እንደዚህ መሆን አይደለም ያለብህ። በቃ ከዚህ በኋላ አንተ ተረጋግተህ የራስህን ህይወት ለመጀመር ነው ያሰብከው፣ መጀመር ነው ያለብህ ከዚህ በኋላ። በቃ እሷን እያብሰለሰልክ ወደዛ ውስጥ መግባት የለብህም። አግብተሃትስ ቢሆን ትዳርስ መስርታችሁ ቢሆን እንደዚህ አይደለም የሚሆነው።
አዎ ልክ ነው።
ልጆችም ወልዳችሁ ቢሆን ብዙ ነገር አለና ያንተ የተሻለ ነው።
እንግዲህ
እንደውም በጊዜ ነው የተማርክበት አንተ።
ቀድመህ ቀድመህ አገናዝበህ እኛ ጋር መተህ እንደዚህ እንደዚህ አድርጉልኝ ማለትህ ጠቅሞሃል። በቃ እውነታውን እንድታውቅ አድርጓል።
አዎ
ሰላም ውድ የሚዲያችን ተከታታዮች እንደምን ቆያችሁ? በባለፈው ክፍል ላይ ዛሬ ክፍል 2 የመጨረሻውን ክፍል ይዘንላችሁ ቀርበናል። ዛሬም ከታዲዮስ ጋር እንገኛለን። ታዲዮስ እንኳን በደህና መጣ።
እንኳን ደህና ቆያችሁ።
እሺ ያው የተፈጠረውን ነገር እኛም ተመልካቾችም አይተን አዝነናል። እስቲ ከዛ በኋላስ ምን ሁኔታ ላይ ነው የምትገኘው ባሉ መሰረት እስቲ ዛሬ ያው ልንጠራ አስጠርተን ቃለ መጠይቅ ልናደርግልህ ወደናል። እስቲ ምን ተፈጠረ ከዛ በኋላ?
ያው እንግዲህ ከዛ በኋላ የተፈጠረው ነገር ያው በጣም ብዙ ተጎድቼ ነበር። ከነዛ ነገሮች ውስጥ ለመውጣት በጣም ጊዜ ፈጅቶብኝ ነበር። ያው እሷም ካስወጣኋት በኋላ ያው ነግሬያቸዋለሁ። መጀመሪያም ይሄ ሁለተኛ ጊዜ ነበረ እንደዚህ አይነት ነገር ሲደርስብኝና ይሄ ደግሞ በጣም ትልቅ ነገር ራሴ ላይ ጫና ፈጥሮብኝ ነበር። ስራም ለመስራት እንኳን ያክል እስኪያቅተኝ ድረስ ነበረና እነዚህ ነገሮች ናቸው በጣም ከዚህ ችግር ውስጥ ከዚህ ጭንቀት ውስጥ ለመውጣት ብዙ ጊዜያት ፈጀብኝ።
ልክ ነው፣ ያው ይከብዳል አይደለም? 2 ዓመት ያክል የቆየ ሰው ይቅርና ያው ትንሽም ጊዜ ቢሆን የተላመዱትን መለየት ይከብዳል። ግን ያው እኛም ባለፈው በትንሹም ቢሆን መክረንሃል ያለውን ነገር ራስን ማጠንከር ራስን ማበርታት ነው ያለው።
አዎ
እንደው ከዛ በኋላ እሷ አልተመለሰችም ባለቤትህ ማለት ፍቅረኛ?
ፍቅረኛዬ ከዛ በኋላ አልተመለሰችም። Normal በቃ እንደዛው እንደተለያየን ነው ያለነው። እንዳባረርኳት ነው። ከዛም በቃ ራሴም እንትን በምልበት ጊዜ ላይ የመጀመሪያውን ቪዲዮ ላይ በሚታይበት ጊዜ እዛው ብዙ ሰዎች እንደማጽናናት አይዞህ በርታ፣ ይሄ ያለነው ቀጥል፣ ገና አንተ እንደዚህ ነህ፣ ወጣት ነህ፣ መቀጠል ትችላለህ፣ ሁሉ ነገር አለ፣ እግዚአብሔር ደግሞ ላንተም ጥሩ ነገር የሚሰጥህ እንትን አታውቅምና ስለዚህ ተስፋ አትቁረጥ የሚል comment ኦች በጣም ብዙ አይቼ ነበርና ትንሽ የእነሱም ነገር እንትን ሲል ትንሽ በቃ መበረታት ነገር ተሰማኝ። ከዛ በቃ እያልኩኝ አዎ በቃ እነሱን በተለይ comment ኡን በማነብበት ጊዜ ጥሩ ጥሩ ነገሮች አገኘሁበት እና ከዛ በኋላ ነው በቃ እንዴ ለምን ብዬ ወደ ስራ እንትን ያልኩት የተነሳሳሁት በቃ ስራዬንም መቀጠል የጀመርኩት ቀስ በቀስ ወደዛ የገባሁት ማለት ነው።
ቆንጆ ነው እንደዛ መሆኑ ጥሩ ነው። ያው እነሱም ማበረታታቸው አንተን ካለህበት ስሜት ውስጥ እንድትወጣ ረድቶኛል ያልከውና ያው ነገር ጥሩ ነው።
አዎ አዎ
እንደው በጓደኞቿም ልትሞክር አልቻለችም? ጓደኞቿንም ለመላክ ወይም ደግሞ ሽማግሌ ልካ ያው የ2 ዓመት ፍቅር ነው ብዙ ነው እና በሰውም በኩል ለማስጠየቅ አንተን ይቅርታ ለማስለመን አልሞከረችም እሷ?
አዎ አዎ ጓደኞቿ ማለት ያው የተፈጠሩትን ነገር በደንብ ጠለቅ ብለው ባያውቁም ይልኩ ማለት መጥተዋል፣ ጓደኞቿ መጥተዋል። እንዲሁም የኔን የሚያውቁኝም እዛ አካባቢ ያሉትም እኛን የሚያውቁን በፍቅር ራሱ ምንድነው ይሄ ነገር እንደዚህ አታደርግም ወይ? ቀላል አይደለም ወይ? ለምንድነው እንደዚህ ያደረከው? አንተ ማለት ሳትነግራት አንተ እንደዚህ አይነት ነገር ውስጥ ካሜራ በድብቅ ማስገባቱ ምን አስፈለገ? ለምን እንዲህ ታደርጋለህ? የሚል ብዙ ነገሮች ጥያቄዎች ከእነሱም ከጓደኞቿም እንደ ጥፋተኛ ለማድረግ እኔንም ለመውቀስ ሞክሮ ነበረ። ግን ያው እኔ ደግሞ ምንድነው ከዚህ በፊትም የደረሰብኝ ነገር ስላለ ይሄ ነገር ዳግመኛ በህይወቴ ላይ እንዳይገጥመኝ ስለምፈልግ፣ ታማኝ ንጹህ ፍቅረኛ ስለምፈልግ ያደረኩት ነገር ነው። እና ግን ይሄም ሆኖ አልተሳካልኝም። እኔም ጥሩ ፍቅረኛም አላገኘሁም። ጓደኞቿም ያሉ ሰዎችንም ይሄን ነገር በሚናገሩበት ጊዜ እኔም ያን ነገር ቀስ በሂደት ለማስረዳት ሞክሬያለሁ። ያለው ነገር፣ የተፈጠረው ነገር እነሱን ትንሽ እኔን እንደ ጥፋተኛ ሲያዩ ነበር። ግን እኔ ደግሞ ያለው ነገር ከነገርኳቸው በኋላ የመረዳት አይነት ነገር ነው ያሳዩኝ።
አዎ፣ ያው ያንተ ጥፋተኝነት እነሱ የሚመስላቸው ባልተረዱበት angle ለምን ደበካት ይሆናል።
አዎ።
የሁሉ ጊዜ አብራችሁ ስትኖሩ ያለህን ሀብት ለምን ደበካት የሚለው ነገር ከሆነ ያው በእነሱ በኩል ስታየው እውነት ሊመስል ይችላል። ግን ነገሩ ያው አንተ ከዚህ በፊት ተጎድቻለሁ ነው የምትለው። ያው እኛ በተረዳንህና ባገዝን መሰረት አንተ ከዚህ በፊት ስለተጎዳ ያው አሁን ማገባትን ያጯትን ፍቅረኛዬን እናንተ ፈትኑልኝ ነው ያልከው።
አዎ።
በቃ ያን ነገር ድጋሚ እንዳይከሰትብኝ፣ ያው የደረሰበት ሰው ነው ድጋሚ እንዳይከሰትበት የሚፈራው እና ከዛ አንጻር አይተህ ነው አንተ እንደዛ ያልከው።
አዎ። ድጋሚ እንዳይከሰት።
ያው በሚያሳዝንም እኛም ባልጠበቅነው መንገድ እንግዲህ ያሰብነውም ነገር ባይሆንልን ግፋ ቢል እንኳን አንተ በትዳር ውስጥ ገብተህ ከሌላ ችግር ውስጥ ታድገንሃል ብለን እናስባለን።
በጣም በጣም አዎ።
ያው የአንተ የመጎዳት ሁኔታ እያለ ግን በዛም ሆነ በዚህ ያው ብዙም ነገር አላጣህም ብለን እናስባለን።
በጣም።
ወደፊት ከሚደርሰው ፈተናና ችግር ያው ልጆችም ወልደህ ልጆች እስከ መበታተን ሊደርስ ይችል ነበረ።
ሊደርስ ይችላል። አዎ ልክ ነው።
ባለቤት ታማኝ ባለመሆኗ ምክንያት ማለት ነው። እና ያው ከዛም ችግር እኛ ልናወጣ በቻልነው አቅም በፈቀድነው ሁሉ ሞክረናል።
አዎ አዎ።
ያው እግዚአብሔር ታክሎበት ልናድንህም ችለናል። ያው
አዎ ልክ ነው እንዳልከውና ነገሮች አሁን እዚህ ደረጃ ውስጥ በእንደዚህ በትዳር በተለያዩ መንገዶች እንግዲህ ክስተቶች አሉ፣ የሚፈጠሩ ነገር አለ። ትዳር ልጅ ወልዶም ሀብት ንብረት አፍርቶም ራሱ በጣም ትልቅ ደረጃ ደርሶ የሚፈርስ ትዳርም አለ። እና እኔ ደግሞ ይሄ እናንተ ደርሳችሁልኝ ባለችዋ ነገር ላይ ወደ እናንተ ይህንን ነገር ሳቀርብ ጥያቄ ፈቅዳችሁ እሺ ብላችሁ ይሄን ነገር ስታደርጉልኝ እዚህ ደረጃ ላይ ስደርስ ያለውን ነገር ፊት ለፊት በማይበት ጊዜ እውነት በአንድ በኩል ትንሽ ቢያበሳጭም ቢያናድድም ከእንትን ብትወጣም ግን የእናንተ ስራ ታክሎበት ደግሞ እውነት ለመናገር በጣም ጥሩ አርኪና በጣም ደስ የሚል ነገር ነው። በእናንተ መልክ ነው ይሄ ሁሉ ነገር ላቅም የቻልኩትና ይሄ ነገር በጣም አሪፍ ነው ብዬ ነው የማስበው። በጣም ነው የማመሰግነው ይሄን ስላደረጋችሁልኝ።
እሺ፣ እስቲ በመጨረሻ ማስተላለፍ መልእክት ካለ እስቲ እድሉ ልስጥ።
እሺ ያው በመጀመሪያ እናንተን ነው የማመሰግነው። ምክንያቱም ይሄ እዚህ ደረጃ ላይ ከባድ ውስጥ ጭንቀት ውስጥ ከመግባት ያወጣችሁኝ እናንተ ናችሁ። መጀመሪያ እናንተን አመሰግናለሁ። ሁለተኛ ደግሞ ተመልካቾችን አመሰግናለሁ። ጥሩ ጥሩ comment ሰጥተው አይዞህ በርታ ላሉ እነሱን በጣም እጅግ አድርጌ አመሰግናለሁ። ያለነው ይሄ ነገር ይፈጠራል ብዙ ነገር ብሎ ወደ ስራ እንድመለስ ያደረጉኝ ተመልካቾቼንም በጣም እጅግ አድርጌ አመሰግናለሁ። እንግዲህ ሌላው ማለት የምፈልገው እንደዚህ አይነት ክስተት ውስጥ በትዳር ውስጥ በፍቅረኛ ውስጥም ብዙ ነገሮች ግጭቶች አሉ። በተለያዩ ምክንያቶች ይጣላል ሰው።
አዎ።
እና ይሄ ነገር እኔ አሁን በዛ ሰዓት ላይ በምሄድበት ሰዓት ላይ እናንተ ባትኖሩ ባታረጋጉኝ እንትን ባትሉኝ ተረጋጋ ባትሉኝ በቃ ወደ ሌላ እርምጃ ውስጥ ገብቼ ራሴ ሌላ ነገር ውስጥ ነበር የማገኘው። እና በቀላሉ መንገድ እናንተ ረድታችሁኝ ይሄን ነገር እዚህ ደረጃ ላይ ደርሻለሁ። ተመልካቾችም ይሄን ነገር ትንሽ መለስ ብለው አስበውበት ይሄን ለሚያጋጥማቸው ነገሮች ወሳኝ ትልቅ ትምህርት ብዬ ነው የማስበው። እና ምንድነው በቃ እዚህ ጋር አንድ ነገር ከመፈጠሩ በፊት ትንሽ ቆም ብሎ ማሰብና ምንድነው ማድረግ ያለብኝ ብሎ ማሰብ ነው። በትዳር መሃል ውስጥ ልጅ እስከመበተን ድረስ ሊደርስ ይችላል። ብዙ አልባሌ ነገር ውስጥ ትገባለህ። እስርም ሊጠብቅህ ይችላል። ምክንያቱም የምታደርገው አታውቅማ። እኔ አሁን በዛ ሰዓት ላይ ሳደርግ የነበረው በቃ ራሴን መቆጣጠር አቅቶኛል። በቃ ያለው ነገር ደግሞ እንድናደድ አድርጎኛል፣ እንድበሳጭ አድርጎኛል። እና ግን መለስ ብዬ ሳስበው ትክክል ነው ያደረኩት ነው የምለው። እና ተመልካቾችም ይሄንን ነገር ከሚደርስባቸው ነገር ካለ ቀደም ብለው ጠንቀቅ ብለው ቢያስቡበት እመክራለሁ።
እሺ፣ ያው ውድ ተመልካቾቻችን ፕሮግራማችን የተከታተላችሁትን ይመስል ነበረ። በቀጣይ እናንተን ያስተምራሉ ብለን በምንጠብቃቸው ፕሮግራሞች እስከምንገናኝ መልካም ጊዜ፣ መልካም ሳምንት ይሁንላችሁ። ቻው።
አመሰግናለሁ።